በመንፈሱና በጸጋው። እግዚአብሔር አምላክ በመንፈሴ እንጂ ሲል ምን ማለቱ ነው? የሚያስፈልግህ ነገር ኃይል፣ እውቀት፣ ጥበብ፣ ገንዘብ፣ ብቃት ሁሉ ያለው በመንፈሴ በኩል ነው፣ ከመንፈሴ ነው። ከዛ ውጭ ግን ላንተ ሊሆንልህ አይችልም። እግዚአብሔር ያዘጋጀው መንገድ ጸጋ ይባላል። በመንፈሱና በጸጋው ያልኳችሁ ለዚህ ነው። አንተ መሆን የምትፈልገውን ነገር የምትሆነው በአንተ ብርታት፣ በአንተ ኃይል አይደለም። ጸጋና የእግዚአብሔር ኃይል የተገናኘ ነው። እግዚአብሔር አምላክ የሱ የሆነው የኔ የሚሆንበትን መንገድ አዘጋጅቷል። ከእግዚአብሔር መቀበል ብቃት የሌለን ሰዎች ስለሆንን እንድንቀበል የተፈቀደበት መንገድ ማለት ነው። ጸጋ የእግዚአብሔር ነገር ወደኛ የሚመጣበት መንገድ ነው። ደሞዝ ማለት ለሰራ የሚሰጥ ማለት ነው። ጸጋ ማለት ግን ላልሰራ እንዲሁ እንዲያውም ለማይገባው ከምን የተነሳ? ከመውደድ የተነሳ። ክብር ለስሙ ይሁን። ብቻውን ታምራት የሚያደርግ የዘላለም አምላክ ስሙ ይባረክ። ለታምራት ጌታ ከዚህ በላይ ይገባዋል። ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ። እኔና እናንተ ካላደረግነው ለሱ ከዚህ በላይ የሆነ ክብር ይገባዋል። ሰው የማይችለውን የሚችል እግዚአብሔር ስሙ ለዘላለም ይባረክ። ሃሌሉያ ሃሌሉያ። የምናመልከው ጌታ የታምራት አምላክ ነው። ለሕዝቡ ደግሞ መልካም በማድረግ ደስ የሚለው አምላክ ነው። ጌታ ስሙ ይባረክ። ዛሬ የቅባት ቀን ነው። ደግሞ ያው ክብር ለስሙ ይሁን። መጽሐፍ ሲናገር በእግዚአብሔር እመኑ፣ ነገር ምን ይልላቸዋል? በነቢያቱ ደግሞ እመኑ። አይ በቃ ፓስተር እንዲህ አለ ሳይሆን እግዚአብሔር አለኝ ካላችሁ ይሆንላችኋል። ልዩነቱ እሱ ላይ ነው። እጆቻችን እናንሳና መንፈስ ቅዱስን ጋብዘው። ዛሬ የቅባት ቀን ነው። Father እናመሰግንሃለን። በዚህ ቀን ያንተ ጸጋና ምሕረት ከኛ ጋር ይሁን። በጌታ በኢየሱስ ስም ዛሬ ይህን መልእክት የሚሰሙ ይህንም ጸሎት የሚካፈሉ ሁሉ ከታላቅ ምስክርነት ጋር እንዲመጡ ጸለይን። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሁን። ሁልጊዜ ጌታ ምን አለ? እንደ ሕፃናት ካልሆናችሁ በቀር ወደ እግዚአብሔር መንግሥት ምን አትሉም አለ። የእግዚአብሔር መንግሥት ማለት የእግዚአብሔር ፈቃድና ሐሳብ ያለ መከልከል የሚፈጸምበት ክልል ማለት ነው። እሱ ንጉሥ የሆነበት እና የእሱ መርህ እና የእሱ ሐሳብ የሚገዛበት ማለት ነው። የእግዚአብሔር መንግሥት ማለት መንግሥተ ሰማይ ማለት አይደለም፣ ወይም ማለቴ አገር አይደለም፣ አገዛዝ ነው። እግዚአብሔር የሚገዛበት ማለት ነው። ክብር ለስሙ ይሁን። እግዚአብሔር በሚገዛበት ክልል ውስጥ በሽታ አይገዛም፣ አጋንንት አይገዛም፣ ጥንቆላ፣ ድግምት፣ አስማት፣ ሟርት አይገዛም። ለቅሶ፣ እንባ፣ ስቃይ የለም። ያ የእግዚአብሔር መንግሥት ይባላል። ስለዚህ እንደ ሕፃናት ካልሆናችሁ ማለት ምን ማለት ነው? አሁን እየተመኘው ነበረ፣ እህታችን እየመሰከረች ታምራቷ ብዙ ነው። ጥርስ ትርፍ ነበር፣ የት እንደሄደ። እንደዚህ አይነት ታምራት ተለማምዳችሁ ታውቃላችሁ? የሚገርም ነው። ኪንታሮት ነበር፣ የት እንደሄደ። አስም እቤት ሂጄ እንደ ምናምን አስታውኮኝ ወጣ። እዚህ ቦታ ያው ብዙ ጊዜ እላችኋለሁ፣ እጅ ከተጫነባችሁ በኋላ፣ የጌታን እራት ከተካፈላችሁ፣ ምንም ጸጋ ከተካፈላችሁ በኋላ if you believe ሌትም ሆነ ቀን ክፉ የተከለው ነገር መነቀል ይጀምራል። ሌት ይሁን ቀን ይሁን እኔ አላቅም፣ እዚህ ይሁን የትም ቦታ ይሁን ልባችሁ እንደ ሕፃን ከሆነ ከእናንተ ጋር አይቀጥልም። በፍጹም ያ ክፉ ነገር ከእናንተ ጋር አይቀጥልም። ተኝታችሁ መውጣት ይጀምራል። እየሄዳችሁ መውጣት ይጀምራል። እዚህ የሚነካችሁ ኃይል እዚሁ የሚያቆም አይደለም። Process ኡን ይቀጥላል። እህታችን ጌታን በቅርብ ነው የተቀበለችው። እንግዲህ ስትናገር እንደሰማችሁት መጣች፣ ጌታን ተቀበለች። ግን የሆነላትን ታምራት ሁሉ ይዩት። እኛ ግን ስናድግ በእምነት ማደግ ሲገባን ስናድግ በድንዛዜ እናድጋለን። ብዙ ጊዜ ማለት ሰው ሲያድግ በእምነት ነው ማደግ ያለበት። ማለት ከትናንት ይልቅ ዛሬ አሁን እየጸለይ ቅድም አንድ ቃል ልጸልይ ስል እንዴት አሁን እየጸለይኩ ነበር፣ ሁሉን የምትችል ምናምን ለሰው የማይቻለውን ስል አሁን ጌታን ከሰው ጋር ማነጻጸር የሚል ቃል መጣብኝ። እንዴት አድርጌ ነው እንደዚህ አይነት ጸሎት የምጸልየው? ጌታ ምክንያቱም እኛን ካለመኖር ወደ መኖር አምጥቷል። ይሄን ዓለም ካለመኖር ወደ መኖር አምጥቷል። አንድ ጥርስ ማጥፋት የሆነ ነገር ማድረግ ለሱ በጣም ቀላል ነው። አስደናቂው ነገር ግን ቸርነቱን ለእኛ መግለጡ ነው። ያን ኃይሉን በእኛ ላይ መግለጡ ነው። ያን በጎነቱን ለእኔ ማድረጉ ነው። አስደናቂው ነገር እሱ ነው። ክብር ለስሙ ይሁን። አስገራሚው ነገር እሱ ነው እንጂ እግዚአብሔር የሚሳነው ነገር አለ አለ ወይ? የለም። ክብር ለስሙ ይሁን። ግን እኛ እንደ ሕፃናት መሆን ምን አይነት እምነት ነው? ምን አይነት ነው? በቃ ለባሏ ወስዳ ይሄን ዘይት ልጅ ነው ታቀፈው። በቃ ይሄ እኮ ነው እንደ ማለት ነው አላለችም። አሁን እኛ እንደ ማለት ነው እንላለን። ሊል ፈልጎ ነው ብላችሁ የእግዚአብሔርን ቃል ለራሳችሁ እንደ ራሳችሁ መተርጎም አትችሉም። እሷ እንደተቀበለችው ነው የተረጎመችው። በቃ እንደተቀበለችው። እኔ እንደዛ በጣም መታደል ነው። በቃ በእርግጥ ያን ቀን ተጠርታ ስትመጣ ዘይቷን ስትወስድ ተባርካለች። በቃ ክብር ለስሙ ይሁን። ዛሬ ደግሞ ጌታ ለራሳችሁ በራሱ መንገድ ይናገራችሁ በኢየሱስ ስም። ጎናችሁ ያለውን ሰው ግን ወደ እግዚአብሔር መንግስት እንድትገባ እንደ ሕፃን ሁን በሉት። አዋቂነትህን ተወው በሉት። ጥበብህን ተወው፣ ችሎታህን ተወውና እንደ ሕፃን ሁን በሉት። ጌታ ስሙ የተባረከ ይሁን። በተለይ ብዙ ብዙ መጽሐፍ ቅዱስ የምናነብ ሰዎች ብዙ እምነት ሊኖረን ሲገባ በተቃራኒው ነው የምንሆነውና በጣም እንቆቅልሽ ነው፣ እንቆቅልሽ ነው። መጽሐፍ ቅዱስ ብዙ እያነበብን የምንሰብክ የምናነብ የምንል ሰዎች more ያለማመኑ ነገር ለምን እንደሆነ ከመጽሐፍ ቅዱስ ሲናገር እምነት በመስማት ነው፣ መስማትም በእግዚአብሔር ቃል ይላል። ግን ብዙዎቻችን በቆየን ቁጥር ቃሉን እያወቅን እምነት የሚባለው ግን ከኛ እየሸሸ ሲሄድ ይታያል። እምነት integrity ነው actually። ለዛ ነው እንደዛ የሚሆነው። እምነት integrity ነው። Integrity ይጠይቃል። እምነት ማንነትም ይጠይቃል። ማንነት ጋርም የተገናኘ ነው። So በችግር ማንነት ማለት በተለይ ደግሞ ብዙ ባወራን ቁጥር እምነት እየሸሸ ነው የሚሄደው። በጣም ብዙ ባወራን ቁጥር ለምን መሰላችሁ? ብዙ ስንናገር ያወቅን master ያደረግን የእግዚአብሔርን ቃል master ማድረግ ጉዳይ አይደለም። የማመን እና በዛ ላይ የመደገፍ ጉዳይ ነው እንጂ በቃሉ ላይ የመሰልጠን ጉዳይ አይደለም። የቃሉ ተንታኝ የመሆን ጉዳይ አይደለም። አሜን ነው ወይ? ዛሬ ለጸሎት የሚያግዘንን አጭር ነገር አካፍላችኋለሁ። ምናልባት ያው እንግዲህ ብዙ ጊዜ በዚህ መድረክ ላይ ስለምቆም አዲስ ነገር ላይሆን ይችላል ማካፍላችሁ፣ ግን የምትካፈሉት ግን አዲስ መንፈስ ነው። እግዚአብሔር ስሙ ይባረክ። መቼም አዲስ ነገር ለማምጣት ብለን ሰማይ አንቧጥጥም። ጌታ ነው አዲስ። ጌታ ስሙ ይባረክ። ይሄ መጽሐፍ ቅዱስ ብዙ ሺህ ዓመት ሞልቶታል፣ ግን ሁልጊዜ አዲስ ነው። አሜን። ስለዚህ አገልጋዮችም የሆነ አዲስ ስብከት ለማምጣት ተሰምቶ የማያውቅ ለማምጣት አንታገልም። የሰማነውን ለማመን ግን ልባችን መክፈት ይኖርብናል። አሜን።
ስሙ ይባረክ። ደግሞም ያ motive መጥፎ ነው ማለት ሁልጊዜ አዲስ ነገር የመናገር ፍላጎት፣ ልዩ ነገር የመናገር ፍላጎት አንዳንድ ጊዜ ሰዎችን ወደ ተሳሳተ ትምህርትም የሚወስደው ምን መሰላችሁ? ልዩ የመሆን ፍላጎት ነው። ልዩ የመሆን ፍላጎት ጥሩ አይደለም። ስለዚህ የሰማችሁትም ቢሆን እስካሁን በፊት እንደገና አስታውሱት፣ ያልሰማችሁትም ቢሆን በደንብ ስሙት እና ከዛ አብረን እንጸልያለን። ጌታ ደግሞ መልካም ያደርጋል። በመንፈሱና በጸጋው ብየዋለሁ። ሐሳቤ ብዙ ቢሆንም ጥቅልል አድርጌ በመንፈሱና በጸጋው። እግዚአብሔር ስሙ የተባረከ ይሁን። ሰዎች ሁላችንም እጥረት አለን። ሁላችንም ወደ ቤተ ክርስቲያን የምንመጣው የሆነ ነገር ፈልገን ነው። ወደ እግዚአብሔርም ስንመጣ ወይም ወደ እግዚአብሔር እንሂድ ስንል ምን ይሰጠኛል? Church የሆነ ቦታ እንሂድ ምን አገኛለሁ? ዛሬ ፕሮግራም አለ ምንድን ነው የሚሆንልኝ የሚል የይደረግልኝ ፍላጎት ነው ያለን። የማድረግ ሳይሆን ይደረግልኝ የሚል እና የሐሳብ እዛ ላይ ስሰማው ልቤን በጣም ነካኝ። እውነት እኮ ነው። ሁላችንም እኮ ይደረግልኝ የሚል ነገር እየያዝን ነው የምንመጣው። በሌላ አንጻር ግን ሁላችንም ያ ነገር የሚያመላክተው ምንድነው? አንድ ጥገኛ ፍጥረት መሆናችን ነው። ጎናችሁ ያለውን ሰው አንተ ጥገኛ ነህ በሉት። የማን ጥገኛ? የእግዚአብሔር ጥገኛዎች ነን። ይሄን ማመን ያስፈልገናል። ያለ እግዚአብሔር መኖር የማንችል ጥገኞች ነን። ስንፈጠርም ጥገኛ እንድንሆን ተደርገን ነው የተፈጠርነው። እግዚአብሔር አምላክ ትክክል አይደለም፣ አግባብ አይደለም ያለው የፍጥረት ጥገኛ መሆናችንን ነው። ወይም በራሳችን መተማመናችንና ወይም ደግሞ የፍጥረት ጥገኛ መሆናችንን እግዚአብሔር አይወደውም። እግዚአብሔር የፈጠረን የእሱ ጥገኛ ወይም ከእርሱ ተቀጥለን የምንኖር ሰዎች እንድንሆን ነው። የዚህ ጥገኝነት connection ደግሞ ጸሎት ነው። እዛ ትምህርት ላይ ጸሎት ይሄን connection የሚፈጥር ነው። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 15 ላይ ሲናገር እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎቼ ናችሁ። ያለ እኔ አንዳች ልታደርጉ ወይም ደግሞ ልትኖሩ አትችሉም። ቅርንጫፍ ያለ ወይኑ ግንድ ምንም ማድረግ እንደማይችል፣ ምንም ማድረግ አለመቻል ብቻ ሳይሆን መኖርም አይችልም። እናንተም እንደዚሁ ናችሁ አለ። ስለዚህ ጌታ ኢየሱስ ክርስቶስ የተናገረን እኛ ምንድነን? ቅርንጫፎች ነን። ቅርንጫፎች ነን። ስር ያስፈልገናል፣ ግንድ ያስፈልገናል። ጎናችሁ ያለውን ሰው አንተ ቅርንጫፍ ነህ በሉት። ግንድ ያስፈልግሃል፣ ስር ያስፈልግሃል። ያለ ግንዱ መኖር አትችልም። ያለ ስር መኖር አትችልም። ጌታ ስሙ ይባረክ። ይሄ ማለት ነው ጥገኝነት ጽድቅ ነው። በዚህ ረገድ ኃጢአት ከእግዚአብሔር የተገነጠለ ኃጢአትን የሚያደርግ ይሞታል፣ ወይም የኃጢአት ደሞዝ ሞት ነው። ልክ ነው። ከቅርንጫፉ የተለየ ማንኛውም ቅርንጫፍ ይደርቃል፣ ይሞታል፣ ከሕይወት ምንጭ ስለሚለይ ማለት ነው። ስለዚህ የኔና የእናንተ ጽድቅ ምንድን ነው ብትሉ ግንዱ ላይ ያለን መጣበቅ ነው። ያ ደግሞ እምነት ተብሏል። መደገፍ፣ እሱ ጋር መጣበቅ፣ እሱ ጋር መደገፍ፣ በእሱ መተማመን፣ ተቀጽላ መሆን፣ ቅጥያ መሆን፣ ያለ እሱ እንደማንኖር አውቀን በእሱ ላይ የተደገፈ ማንነት መምራት፣ እሱ ምን ሆነልን? ለእኛ ጽድቅ ሆነልን። ማነው አዳምና ሔዋን የመጀመሪያ ጥያቄያቸው እወጃ ነው ያወጁት። በቃ እኛ ተቀጥለን መኖር አንፈልግም፣ እንደሱ አይነት መሆን እንፈልጋለን። ምንም የማያስፈልገን የፈለግነው የምናደርግ independent being ነው መሆን የምንፈልገው። ሰይጣን የመከራቸው ምክር እንደሱ ነው የምትሆኑት ነው ያላቸው። ግን የተፈጠርነው እንደዛ ለመሆን አይደለም። በአሁኑ ሰዓት ብዙ ትምህርቶች አሉ፣ ብዙ ፍልስፍናዎች አሉ። ዛሬ ጌታን በጣም ሳመሰግን የነበረው ኢየሱስ ክርስቶስ ለዛ ነው። በጣም ኢየሱስ ክርስቶስን የዘመኑ ብዙ አስተምሮ ይጠላዋል። በጣም ብዙ አለ። አሁን ወደዚህ ወደ እኛም ሀገር እየመጣ ነው እና በጣም ነው የሚጠላው፣ ሁሉም ይጠላዋል። ለምን ብትሉ የማይታይ አምላክ መገለጫ ስለሆነ።
ማለት አምላክን person ያደረገ ስለሆነ ሐሳብ ነው የሚሉ አሉ። ኢየሱስ መጣና አይ አምላክ ሐሳብ አይደለም፣ አምላክ ሁሉ ነው የሚሉ አሉ። አይ አምላክ ሁሉ አይደለም እኔ ነው አለ። ጌታ ስሙ ይባረክ። እኔ ነው አምላክ። በቃ እኔን ያየ አብን አይቷል። የማይታየውን አምላክ የሚታይ በሰዎች አእምሮ ውስጥ ሐሳብ የሆነውን አምላክ person አደረገልን ጌታ ኢየሱስ። አሁን ኢየሱስ የሌላቸው ሰዎች ሁሉ አምላክ ግልጽ አይደለም ለነሱ። በጣም ብዙ ዘርፍ አለ ስለ አምላክ የሚሰጥ ትንተና። አምላክ እንዲህ ነው፣ አምላክ እንዲህ ነው። ከዛ እኛ ሁላችንም ደግሞ አምላክ ነን። አምላክ የሚባል የለም። እኛ ሁላችን ነን አምላክ። We are part of that God። የዛ አምላክ ክፍል ነን እኛ፣ የዛ part ነን እኛ የሚሉ ብዙ አሉ። እና person የሆነው ኢየሱስ ክርስቶስ፣ አካል የሆነው ኢየሱስ ክርስቶስ ግን ይሄን ሁሉ ፍሩሽ አደረገው። ጌታ ስሙ ይባረክ። እና እኛን ምን እንደሆነን ገለጠልን። የዛ ማንነት ጥገኛ መሆናችን አሳየን። ጌታ ስሙ የተባረከ ይሁን። በእርግጥ ደስ ሊለን ነው የሚገባው የዘላለም አምላክ ቅርንጫፍ መሆን። አሜን ነው። ስሙ ለዘላለም ይባረክ። ስለዚህ የሰው ልጅ ምን አለው ልላችሁ ነው? ፍላጎት ያለው ነው። በተፈጥሮው ፍላጎት አለው። ችግሩ ግን ያን ፍላጎቱን ማለት ፍላጎት ያለው ተደርጎ እንጂ ሙሉ ተደርጎ አልተፈጠረም። ፍላጎቱን ከሆነ ስፍራ የሚቀዳ እንጂ ራሱ የሚፈጥር ተደርጎ አልተፈጠረም። የሆነ ክፍል እንጂ ሙሉ ሆኖ አልተፈጠረም ሰው። ይሄን በጣም ማወቅ ይኖርብናል። እግዚአብሔር ስሙ የተባረከ ይሁን። ከፍላጎቶች ውስጥ ደግሞ በጣም ትልቁ ፍላጎት የመኖር ፍላጎት አለ፣ የመሳካት ፍላጎት አለ፣ የመከናወን ፍላጎት አለ። ማለት የሚያስፈልገንንና መሆን የሚገባንን የመሆን ፍላጎት ጠቅለል ሳደርገው የሚያስፈልገን ነገር አለ፣ በጣም ብዙ ነገር። እንደገና ደግሞ መሆን የምንፈልገው አለ፣ እንዲኖረን የምንፈልገው አለ። እንደገና ደግሞ መሆን የምንፈልገው ነገር አለ። እነዚህ ሁለት ፍላጎቶች ሳጠቃልለው የመሆንና እንዲኖረን የምንፈልገው ባለስልጣን መሆን እንፈልጋለን፣ ኃያል መሆን እንፈልጋለን፣ ገዢ መሆን እንፈልጋለን፣ እንዲኖረንም እንፈልጋለን፣ የሆነ ነገር እንዲኖረን እንፈልጋለን። እነዚህ እንዲኖረንና እንድንሆን የምንፈልጋቸው ነገሮች በሌሉንና ባልሆንን ጊዜ እውነት ነው እግዚአብሔርም እንዲኖረን የሚፈልጋቸው አሉ። እግዚአብሔርም እንድንሆነው የሚፈልገው ነገር አለ። በሌሉና ባላገኘናቸው ጊዜ ምንጮችን እናፈላልጋለን። ምንጮችን እናፈላልጋለን። ለዛ ነው እግዚአብሔር አምላክ የሕያውን ምንጭ ተዉትና ሌሎችን ጉድጓዶች ቆፈሩ የሚለው። ምንጭ እንፈልጋለን። እነዚህን ነገሮች የምናገኝባቸው ምንጮች እንፈልጋለን። ዛሬ ለዚህ ነው መንፈሱና ኃይሉ ያልኳችሁ። ጌታ ስሙ የተባረከ ይሁን። እነዚህ ምንጮች ስንፈልግ የሰጡንን ተስፋ እውን አያደርጉልንም፣ አናገኝም፣ አንረካም። ምክንያቱም በውስጣችን የተቀመጠው ነገር መርካት የሚችለው በእውነተኛ ሌላ ምንጭ ብቻ ነው። በእነዚህ በሌሎቹ ቅድም ካልኩት ከአምላካችን ከእግዚአብሔር ውጭ በሆነ ነገር ሊሞላ አይችልም። በዋነኛነት እጥረት እንዳለብን ማወቅ አለብን። ሁላችንም የምንስማማበት ማለትም የምንፈልገውና የምንፈልገውን የምናገኝበት የሚያስፈልገንን የምናገኝበት ነገር እጥረት እንዳለብን ነው። ከዚህ አሁን አንድ ምሳሌ በመጽሐፍ ቅዱስ ብነግራችሁ ኢብን ወደ እግዚአብሔር መተን ጌታን እያገለገልን ሁልጊዜ የምንናገረው በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ይላል። ዘካርያስ ምዕራፍ 4 ቁጥር 6 አይደለም? ታስታውሳላችሁ አይደል? ለማን ነው ይሄ የተባለው? ለማን ነው? ለዘሩባቤል። ዘሩባቤል ማን ነው? በዛ ጊዜ የነበረ አገረ ገዢ ነው። ኢያሱ ደግሞ ካህን ነው። እና እነዚህ ሁለቱ ሰዎች የእግዚአብሔርን ቤት ለመስራት የቤት ስራ ከእግዚአብሔር ተቀብለው የቤቱ ስራ ግን በብዙ እንቅፋት ተደናቅፎ ከ20 ዓመት በላይ ቆሞ ሐረግ ወጥቶበት፣ ስር በቅሎበት፣ ዛፍ በቅሎበት እንደማይሆን ሆኖ ተስፋ የተቆረጠበት ጊዜ ነበረ። ለትልቅ ነገር ያሰቡት ማለት ነው። እና በዛ ሐዘን ውስጥ እያሉ ነው እግዚአብሔር አምላክ ነቢያትን አስነሳ። እስኪ ነቢያትን አስነሳ በሉ እስኪ። የትንቢት መንፈስ የቆመን ነገር ያስቀጥላል። አሜናችሁ ደስ ይላል። የትንቢት መንፈስ የቆመን ነገር ያስቀጥላል። ስለዚህ ነቢዩ ሐጌንና ነቢዩ ዘካርያስን እግዚአብሔር አምላክ አስነሳላቸው። ምክንያቱም ነቢያት የማይታየውን፣ ማለት የሚታይ ነገር አለ። ሰው ሁሉ የዚህ ነገር ችግር ምክንያት ያ ነው ይሄ ነው ሲል፣ እነሱ ግን እውነተኛውን የችግሩን ምክንያት የሚያዩበትና ለሰዎች ያን የሚገልጡበት ልዩ ስጦታ ያላቸው ሰዎች ናቸው። የትንቢት መንፈስ ያን ነው የሚያደርገው። ከሚታየው ነገር ባሻገር ያለውን እውነተኛ ምክንያት ይገልጣል። ስለዚህ እግዚአብሔር አምላክ ዘካርያስንና ሐጌን አስነሳላቸው። ሐጌን ለማበረታታትና ለማጽናናት፣ ዘካርያስን ደግሞ በማይታየው ዓለም ውስጥ የተፈጸመውን ነገር ለመግለጥ አስነሳው። እና ይሄ ቤት ይሄ ስፍራ ተጀምሮ ቆሟል። ዛሬ በጌታ በኢየሱስ ስም እንጸልያለን። ተጀምሮ የቆመ ነገራችሁ መቀጠል ይጀምራል። ስሙኝ፣ ተጀምሮ የቆመ ነገራችሁ መቀጠል ይጀምራል። አንዱ እኮ ጋብቻ ነው ማለት ስትጋቡ መቼም ልጅ ተስፋ ታደርጋላችሁ። ቅድም እህት ደስ ይላል። እግዚአብሔር መቼም ተምችና ደጎበያ የበላበትን ወር ምን የሚያደርግ አምላክ ነው? የሚያካክስ አምላክ ነው። ጌታ ስሙ ይባረክ። አሁን መንታ ሲያደርገው እስኪ ያስቡት፣ እንዴት አይነት አምላክ ነው! 9 ዓመት አስቡ ማለት ልክ ነው። በ9 ዓመት ውስጥ ወይ ሁለት ወይ ሶስት ልጅ ይገኝ ነበረ። እግዚአብሔር አምላክ ግን አይዞሽ አለና የ9 ዓመቱን በአንድ ጊዜ ማለት ነው። የቆመን ነገር እግዚአብሔር ሲመጣ የቆመን ነገር ያስቀጥላል። ሲያስቀጥል ግን ካሳ እንዳልለው ካሳ ነው ለተበደለ ነው። ካሳ ይገባኛል ማለት መብት ያለው ሰው እዚህ ቤት ውስጥ የለም። ወደ እግዚአብሔር እንደዛ አትበሉ። እኔ ይህን ቃል አልወደውም። የካሳ ዘመኔ ነው። ለምንድን ነው የሚክስህ እግዚአብሔር? ምን አርገህ ነው አንተ? ምን በድሎህ ነው እግዚአብሔር አንተ የሚክስህ? እኛ እኮ ምንም የማይገባን ሰዎች ነን። አጥተህ ከሆነ ያጣኸው ማጣት ስለነበረብህ ነው። እንዴ ስትዘል ነው ያጣኸው፣ ስትጨፍር ነው ያጣኸው። እግዚአብሔር ነፍጎህ ነው እንዴ? ሰርቆብህ ነው እንዴ እግዚአብሔር? ካሳ እኮ ማለት አላግባብ የተወሰደብህን ነገር እንደተወሰደብህ አላግባብ በተፈረደልህ ቀን የምትካሰው ነው። እንደገና compensation ነው። አሁን እኛ ካሳ እንከፍላለን ሰዎች ለምን? ስለምናጠፋ። አንድ ወንድማችሁን የበደላችሁት ነገር ካሳ የሚያስፈልገው ከሆነ ይቅርታ ብቻ አይደለም። ይቅርታ እንደውም በዚህ ጾም ጸሎት ማወቅ ያለባችሁ ካሳ የሚባል አለ፣ መጽሐፍ ቅዱስ የሚናገረው ማለት ነው። ላጠፋችሁ ጥፋት አፋችሁ ብቻ በቂ አይደለም። ወስዳችሁበት ከሆነ እጥፍ አድርጋችሁ ወስዳችሁ መልሳችሁ፣ ወስጄ ከሆነ እጥፍ አድርጌ መልሳለሁ የሚለው ዝም ብሎ አይደለም። የንስሐ አንዱ መንገድ ስለሆነ ነው። ንስሐ ካሳ ይፈልጋል። ካሳ መክፈል የማትችሉት ነገር ከሆነ ደግሞ ጌታ የከፈለላችሁን አምናችሁ እኔ መክፈል አልቻልኩም ጌታ ሆይ አንተ ግን ለእኔ ካሳ ሆነኸኛል በቃ ብለህ እንትን ማለት ነው እንጂ ወደ እግዚአብሔር ስትመጣ እግዚአብሔር ካሳ ይከፍለኛል እንዴት እንላለን? ወደዛማ ሂሳብ ውስጥ ከገባህ በዕዳ ነው የምትቀረው፣ ወህኒ ቤት ነው። አትግቡ እዛ ውስጥ። ግን ተምችና ደጎባያ የበላበትን ወራት እንደገና በእጥፍ መልስላቸዋለሁ ማለት እክሳቸዋለሁ ማለት አይደለም። I will show you my mercy፣ ምህረቴን አሳያቸዋለሁ። በቃ ይቅር ስል ይቅር እንዳሉ ያን ዘመን ሁሉ ይቅር ብያቸዋለሁ። ስለዚህ ያ የእናንተ ጥፋት ነው፣ በቃ አመለጣችሁ አልላችሁም። ያመለጣችሁንም ዘመን መልሼ ምን እላችኋለሁ? እሰጣችኋለሁ ማለት ነው። ቃሉ ካሳን ካላወቅ ነው ያው ትክክል ነን። ካሳን ግን ካወቃችሁት ካሳ የሚባለው በዳይ ለተበዳይ የሚከፍለው ነው። እንደው አይደል? ብሬ ይቅርታ፣ በአንተ ቢዝነስ ውስጥ ገባው። በዳይ ነው አይደለ? ለተበዳይ ምን የሚለው እግዚአብሔር በዳይ ነው ነው ወይ? ንገሩኝ፣ ነው ወይ? የእግዚአብሔርን goodness መልካምነት የሚያሳጡ ቃሎችን ሁሉ ካፋችን ላይ ማጥፋት አለብን። እንደዚህ አይነት አእምሯችን ላይ እግዚአብሔር ሁልጊዜ መልካም ነው በሉ ከኔ ጋር፣ እግዚአብሔር ሁልጊዜ መልካም ነው፣ ሌላ ሊሆን አይችልም በሉ እስኪ። መቼም ትናንትም መልካም ነው፣ ዛሬ መልካም ነው፣ ነገ መልካም ነው፣ ለእሷ መልካም ነው፣ ለእሱ መልካም ነው፣ ለእኔ መልካም ነው። እሷ ምንም ትሁን፣ እሱ ምንም ይሁን፣ እኔ ምንም ልሁን፣ እግዚአብሔር ከእኔ የተነሳ ሊለወጥ አይችልም። እግዚአብሔር በሌላ የማይለወጥ አምላክ ነው። እናንተ የሆነ ስትሆኑ የሆነ አይሆንም። ሁልጊዜ እግዚአብሔር ሁልጊዜ መልካም አምላክ ነው። ክብር ለስሙ ይሁን። ምን አለን? ፍላጎት አለን ከእግዚአብሔር። እና እነዚህ ሰዎች ትልቅ ፍላጎት ነበራቸው። ተስፋ ቆርጠዋል፣ ግራ ተጋብተዋል። የጀመሩት ነገር እንግዲህ በብዙ ተግዳሮት የተጀመረ ነገር ግን ቆሟል። በዚህ ጊዜ ነው እግዚአብሔር አምላክ በነቢዩ ዘካርያስ መጥቶ በኃይልና በብርታት አይደለም፣ ማለት በአንተ ችሎታና በአንተ አቅም አይደለም፣ ነገር ግን በመንፈሴ ነው ይላል እግዚአብሔር። በምኔ ነው አለ? በመንፈሴ ነው ይላል እግዚአብሔር። ክብር ለስሙ ይሁን። በምኔ ነው አለ? ይሄ ቃል ዛሬም ቢሆን ለእናንተ እውነት ነው፣ ለእኔ እውነት ነው። እግዚአብሔር ስሙ የተባረከ ይሁን። በመንፈሴ የሚለው ቃል በእኔ ብቃት፣ በእኔ ኃይል፣ በእኔ ችሎታ ማለት ነው። ምክንያቱም የእግዚአብሔርን ብቃት፣ የእግዚአብሔርን ኃይል፣ የእግዚአብሔርን ችሎታ፣ የእግዚአብሔርን ጥበብ፣ እግዚአብሔር አለኝ የሚለውን ነገር ሁሉ ለፍጥረቱ ለሰው ልጅ የሚያካፍለው በሶስተኛው አካሉ በመንፈሱ አማካኝነት ነው። ስለዚህ እግዚአብሔር አምላክ በመንፈሴ እንጂ ሲል ምን ማለቱ ነው? የሚያስፈልግህ ነገር ኃይል፣ እውቀት፣ ጥበብ፣ ገንዘብ፣ ብቃት ሁሉ ያለው በመንፈሴ በኩል ነው፣ ከመንፈሴ ነው። ከዛ ውጭ ግን ላንተ ሊሆንልህ አይችልም። ይህ ወር ራሳችን በተለይ ይህ ሳምንት ያሳለፍነው ራሳችን በእግዚአብሔር ፊት ያዋረድንበት ሳምንት ነው። ለምንድን ነው ራሳችን ያዋረድነው? ከእግዚአብሔር ዘንድ ጸጋን ለማግኘት ነው። ጸጋ ምን ማለት ነው? ሞገስ ማለት ነው። ተቀባይነት ማግኘት ማለት ነው። ክብር ለስሙ ይሁን። ታዲያ ከእግዚአብሔር ብቃትን፣ ችሎታን፣ አቅምን፣ ጥበብን፣ ኃይልን እንዴት እንቀበላለን ካልን ደግሞ እግዚአብሔር ያዘጋጀው መንገድ ጸጋ ይባላል። እስኪ በሉ ምን ይባላል? ጸጋ ይባላል። ለዚህ ነው መንፈሱና ጸጋው፣ በመንፈሱና በጸጋው ያልኳችሁ ለዚህ ነው። ጸጋ ይባላል ማለት እግዚአብሔር በኃይልና በብርታት አይደለም። አንተ የሚያስፈልግህን ነገር የምታገኘው በአንተ ብርታት፣ በአንተ ኃይል፣ አንተ መሆን የምትፈልገውን ነገር የምትሆነው በአንተ ብርታት፣ በአንተ ኃይል አይደለም፣ በመንፈሴ እንጂ ካለ በኋላ ታዲያ እንዴት ነው በመንፈሱ የሚሆነው? ፈጠን ፈጠን ብዬ ከመጽሐፍ ቅዱስ እኔ ባነብላችሁ ይሻላል። ጊዜ ሳየው የሚበቃን አይመስለኝም። ስለዚህ በጣም ፈጠን ብዬ ለማንበብ እሞክራለሁ። ወይ ፓስተር ታነብልኛለህ። ጸጋና የእግዚአብሔር ኃይል የተገናኘ ነው። አንዳችሁ ብትሉ ጮክ ብላችሁ ደስ ይለኛል። ጸጋና የእግዚአብሔር ኃይል የማይለያይ ነው በሉ እስኪ። ጸጋ ማለት ከእግዚአብሔር መቀበል ብቃት የሌለን ሰዎች ስለሆንን እንድንቀበል የተፈቀደበት መንገድ ማለት ነው። ደካማ ነህ፣ እግዚአብሔር የጸጋን መንገድ አዘጋጅቷል። ማለት እዚህ እኛ መካከል ሜሪት አድርጎ ማለት ተገብቶት እግዚአብሔር የሰጠን ምንም ነገር የለም። እኔ ተገብቶኝ አይደለም የምሰብከው፣ ተገብቶኝ አይደለም የምጸልየው፣ የማይገባኝ ሰው ነኝ። የእግዚአብሔርን ኃይል ለመቀበል የማይገባኝ ሰው ነኝ። የእግዚአብሔርን የፈውስ፣ ነፃ የማውጣት፣ ትንቢት፣ ይሄን ስጦታ መቀበል የምችልበት ምንም አይነት credential የለኝም፣ ማስረጃ የለኝም። ነገር ግን እግዚአብሔር አምላክ የሱ የሆነው የኔ የሚሆንበትን መንገድ አዘጋጅቷል። ያ የጸጋ መንገድ ይባላል። ጸጋ ደግሞ እግዚአብሔር ስሙ የተባረከ ይሁን። ጸጋ ሲበዛላችሁ የእግዚአብሔር ነገር ይበዛላችኋል። ሉቃስ ወንጌል ምዕራፍ 1ን ታወጣልኝና ቁጥሮችን እነግርሃለሁ። እስኪ በሉ ከኔ ጋር ጸጋ ሲበዛልኝ በሉ እስኪ የእግዚአብሔር ነገር ይበዛልኛል። የእግዚአብሔር ኃይል ይበዛልኛል። የእግዚአብሔር ክብር ይበዛልኛል። የእግዚአብሔር ጥበብ ይበዛልኛል። የእግዚአብሔር ቅድስና ይበዛልኛል። የእግዚአብሔር ሕይወት ይበዛልኛል። ሃሌሉያ። ጸጋ የእግዚአብሔር ነገር ወደኛ የሚመጣበት መንገድ ነው። ማለት ሌላ አለ የዚህ ተቃራኒ ደሞዝ የሚባል። ደሞዝ ማለት ለሰራ የሚሰጥ ማለት ነው። ጸጋ ማለት ግን ላልሰራ እንዲሁ እንዲያውም ለማይገባው ከምን የተነሳ? ከመውደድ የተነሳ። የጸጋ ምክንያቱ ፍቅር ነው። ከመውደድ የተነሳ ማለት ከወዳጁ ነው እንጂ ከሰጪውም ነው የሚነሳው። ጸጋ ከተቀባዩ አይደለም የሚነሳው። ከኔ ጋር ናችሁ ወይ? ከተቀባዩ ከተነሳ merit ይሆናል፣ ደሞዝ ይሆናል። በደሞዝ ደግሞ ከመጣን እኛ ዕዳ ውስጥ ነው የምንቀመጠው። ጸጋ ማለት ግን ከሰጪው ከወዳጁ የሚመነጭ ነው። ጌታ ስሙ የተባረከ ይሁን። ለዚህ ነው ጸጋ grace is the expression of agape love የምንለው። ጸጋ እግዚአብሔር አምላክ ሰውን እንዲሁ ወዶታል ይላል መጽሐፍ ቅዱስ። እስኪ እንዲሁ በሉ፣ እስኪ በሉ በደንብ ባካችሁ፣ ኋላ ያላችሁ በደንብ በሉት። እስኪ እንዲሁ በሉ፣ እስኪ በባዶ ማለት ነው። በቃ እንዲሁ ዓለሙን ምን ስላለ ይላል? ስለወደደ። እንዲሁ ማለት ያለ ምንም ምክንያት ማለት ነው። ምክንያቱ የእሱ ፍቅር ብቻ ሆኖ እዚህ ምድር አሁን ይሄ አይገባንም። ለምን እዚህ ምድር ላይ ፍቅር ምክንያት አለው። እንዲሁ የሚወድ ሰው የለም እዚህ ምድር ላይ። ግን እግዚአብሔር አምላክ እንዲሁ ወደደ በበጎ ፈቃዱ። እግዚአብሔር ስሙ የተባረከ ይሁን። ያን ፍቅሩን ደግሞ ለወደደው ሰው ለመግለጽ አንድ ሰው ቤታችሁ መጥቶ ቢሰራ፣ መስሪያ ቤታችሁ ቢሰራ፣ ስለሰራ ትከፍሉታላችሁ። መውደድ አይጠበቅባችሁም። እሱም የመጠየቅ መብት አለው። ጸጋ ግን ምንድነው? እግዚአብሔር ወደደ፣ ለወደደው ሰው ማድረግ ፈለገ። ለማድረግ ደግሞ እሱ ጻድቅ አምላክ ነው። በሱ ውስጥ ጽድቅ የሚባል ማንነት አለ። ስለዚህ ለሁሉም እኩል ማድረግ አለበት። ግን ደግሞ የወደዳቸው ሰዎች አሉ ከፍጥረት መካከል። ለነዛ ሰዎች ለማድረግ ሌላ ሕግ መጣ ማለት ነው። ያ ሕግ ምንድነው? የጸጋ ሕግ ነው። እግዚአብሔር ስሙ ይባረክ። የጸጋ ሕግ ነው። አሁን በየሀገሩ ምን አለ? ለፕሬዚዳንቶች ወይም ለሀገር መሪዎች የሀገሩ ሕግ በወደዱ ጊዜ በሆነ ውስንነት ምህረት አድርጎ እስረኛ ይፈታሉ። ከሕግ ውጭ ማለት ነው እስረኛ የሚፈታው። ሕጉ ሞት ፈርዶበት ይሆናል። ግን ይቅርታ mercy ተብሎ የተቀመጠ አለ። በዛ mercy መሰረት፣ በዛ ምህረት መሰረት ያን ሰው እንዲፈታ ያደርጋሉ። በየሀገሩ የተለያየ መስፈርት ይኖረዋል። የሀገሩን ወንጀለኛ ሁሉ አይፈቱም። በእርግጥ በንጹህ የሚፈታ የለም። ፖለቲካ ጥቅም ታይቶ የምን ጥቅም የምን ጥቅም የብዙ ጥቅም ታይቶ ነው። እግዚአብሔር ግን ምንም ጥቅም ሳያይ ነው። አሁን አንተን እኔን ሲፈታን ራሱ ከስር ከሞት ሲያድነን ምንም ጥቅም ሳያይ ነው። ጌታ ስሙ ይባረክ። ለምንድን ነው ጥቅም ያላየው? ጥቅም የሚያስፈልገው ጎዶሎ ላለው ነው። እግዚአብሔር ጎዶሎ የለውም። እግዚአብሔር በሉ እስኪ ከኔ ጋር እግዚአብሔር ጎዶሎ የለውም በሉ እስኪ። እግዚአብሔር ጎዶሎ ቢኖረው ኖሮ ጥቅም ያስፈልገዋል። ሰዎች ጥቅም የሚያስፈልገን ጎዶሎ ስላለን ነው። አምላካችን እግዚአብሔር ጎዶሎ የለውም። ያን ጎዶሎ ለመሙላት አይደለም። ጌታ ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላክ ፍቅሩን የሚገልጥበት መንገድ፣ ምሕረቱን የሚገልጥበት መንገድ፣ ቸርነቱን የሚገልጥበት መንገድ ጸጋ ይባላል። ኃይሉን ደግሞ ለኛ የሚያለብስበት መንገድ ጸጋ ይባላል። ሉቃስ ወንጌል ምዕራፍ 1 ቁጥር 28ን ፓስተር አረጋ ያነብልኛል። ከዛ ቁጥር 30ን ደግሞ ከጊዜ አንጻር፣ ከዛ ቁጥር 40ን።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ።
አያችሁ፣ እቺ እህት ቅድስት ድንግል ማርያም ይሄን ማንም ሰው ከእሷ በቀር ሊያገኘው የማይችለውን ታላቅ እድል ከማግኘቷ በፊት በሕይወቷ ላይ አንድ ነገር ነበረ። ምንድነው የነበረው? ጸጋ የሞላብሽ ሆይ። ጸጋ የተቀበልነውን ያህል ጸጋ ነው ከእግዚአብሔር ሌላ ነገር የመቀበል አቅም የሚሰጠን። ምን ያህል ጸጋ! ምክንያቱም ጸጋ አንድ አይደለም። ለትሑታን ጸጋን ይሰጣል ይላል። ጸጋ ይብዛላችሁ ይላል። የሚበዛ ነገር ነው ማለት ነው። እስኪ በሉ ጸጋ የሚበዛ ነገር ነው በሉ እስኪ። አዎ፣ እግዚአብሔር ጸጋውን በሕይወታችን ላይ ባገነነው መጠን ከሱ የምንቀበለው ይጨምራል ማለት ነው። ጥቅሶችን ቶሎ ብዬ አሳያችኋለሁ። እስኪ ድገመው እንደገና።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋራ ነው፣
ቀጥለው እስኪ ከዛ ጸጋ የሞላብሽ ሆይ ጌታ ከማን ጋር ነው?
ከአንቺ ጋራ ነው።
የእግዚአብሔር አብሮነት ራሱ የጸጋ ውጤት ነው።
ሃሌሉያ።
ለዚህ ነው ሙሴም አንተ ጸጋ አግኝተሃል ብለኸኛል፣ ጸጋ ካገኘሁስ እባክህ ከኛ ጋር ምን በል ውጣ እንጂ ብቻችን አንውጣ አለ።
Yes.
ጸጋ እስካገኘው ክብርህን አሳየኝ። እዛ ሁለቱንም ነው የጠየቀው። መጀመሪያ እባክህ አብረህን ውጣ አለ። ጸጋ አግኝተን ከሆነ በአንተ ፊት፣ ሞገስ ተቀብለን ከሆነ በአንተ ፊት እባክህ ምን በለን። ምን ማለቱ ነው? እኛ የሚገባን ሰዎች አይደለንም። አንተ ግን ወደድኳችሁ፣ ጸጋ ሰጠኋችሁ፣ ሞገስ አበዛሁላችሁ ካልከን ከአንተ የተነሳ አብረህን ውጣ እባክህ አለ። እዚህ ጋር ደግሞ እቺ እህት እናት ጌታ ኢየሱስ ክርስቶስን ከመጸነሷ በፊት ያን የምስራች ይዞላት የመጣው መልአክ የመጀመሪያ ቃሉ ምንድነው? ጸጋ የሞላብሽ ሆይ።
ሆይ።
አሁን ገና የምትቀበለው ሳይሆን የተቀበለችው ነገር አለ።
አሜን።
ያ የተቀበለችው ምንድነው? ጸጋ ነው።
ጸጋ።
ከጊዜ አንጻር ልንገራችሁ፣ ጸጋ እንዴት ይመጣል? አሁን ወደዛ step ኤን ከጠበቅኩ ብር ሰዓት ሊሄድብኝ ነው። ጸጋ እንዴት ይመጣል ካላችሁ ከትህትና ይመጣል። ጸጋ ማለት ከትህትና ማለት ቅድም እንዳልኩ ጥገኛ መሆናችንን ስናውቅ፣ ያለ እርሱ ምንም ማድረግ ማንችል ሰዎች መሆናችን፣ መተንፈስ እንኳን እንደማንችል ስናውቅ እና በእርሱ ላይ ብቻና በእርሱ ላይ ተደግፈን የምንኖር ሰዎች እንደሆንን፣ ድጋፍ የሚያስፈልገን ሰዎች እንደሆንን ስናውቅና ይሄን ባዶነታችን ይዘን ወደ እግዚአብሔር ስንመጣ ማለት ነው ትህትና። ከኔ ጋር ናችሁ ወይ? አንዳችን ከአንዳችን ስንበልጥ ማለት አይደለም። ወደ እግዚአብሔር humble፣ ከሰው ጋር ደግሞ ስንመጣ እኔ ከሱ እኮ የምበልጥበት ይሄ አለኝ ይሄ አለኝ፣ ይሄ ጸጋ አያሰጥም። የባሪያይቱን ውርደት ተመልክቷልና ትላለች። ስለ ራሷ ማለት ባሪያ የሚለው ከሰው ሁሉ የሚያንስ ዋጋ የሌለው ዋጋ ቢስ ምናምን የሚል የበታችነት ስሜት ሳይሆን ራሷን በእግዚአብሔር ፊት ስታይ ያየችበት ማንነት ነው። ውርደቴን ምን ብሏል አለች? ተመልክቷል አለች። ከኔ ጋር ናቸው ወይ? So ከቅድስት ድንግል ማርያም attitude መማር እንችላለን። ጸጋ እንዴት በዛላት፣ እንዴት ተመረጠች ብትሉ በጸጋ ነው የተመረጠችው። የተመረጠችበትን ጸጋ እንዴት አገኘች? ትሁት ሆነች። ራሳችን የማዋረድ ሳምንት ስንል አንዳንዶቹ የሚሉት ነገር አለ፣ የተለያየ ነገር ይላሉ። ቀጥለው እስኪ ስሙ በደንብ።
ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት።
የተባረክሽ ነሽ ጸጋ በዝቶ ቁጥር 40 ላይ ደግሞ ምዕራፍ ቁጥር 30 ላይ ይቅርታ፣ 30።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና ጸጋ አግኝተሻልና አትፍሪ።
በእግዚአብሔር ፊት ምን አግኝተሻል? እስኪ በሉ እግዚአብሔር ሆይ በሉ እስኪ ያንተ ጸጋ ያስፈልገኛል።
እግዚአብሔር ሆይ ያንተ ጸጋ ያስፈልገኛል።
ከዚህ በኋላ የምታዩት የልዑል ኃይል በአንቺ ላይ ይመጣል፣ ይጸልልልሻል ነው። ለምን? ጸጋ ስላገኘች ማለት ነው። ጸጋ ካገኘህ የልዑል ኃይል ይመጣል፣ በአንተ ላይ ይጸልልልሃል፣ የእግዚአብሔር ክብር ይገለጥብሃል።
አሜን አሜን።
እሱ ነው የሚሆነው። ምዕራፍ 2 ቁጥር 40 ላይ ደግሞ የእግዚአብሔር ጸጋ በእርሱ ላይ ነበር ይላል፣ በጌታ ኢየሱስ ላይ። ምዕራፍ 2 ቁጥር 40 እንደዛ ይላል። ግን ከጊዜ አንጻር አሁን ጸጋ የተቀበለ ሰው ምን አይነት ሰው ነው? ከጊዜ አንጻር ዮሐንስ 1:16 ጸጋ የተቀበለ ሰው፣ ዮሐንስ 1:16 ፓስተር፣ ጸጋ የተቀበለ ሰው ምን አይነት ሰው ነው? ጸጋ የተቀበለ ሰው ከሙላቱ የሚቀበል ሰው ነው። ከሙላቱ ይቀበላል።
አሜን።
ከእግዚአብሔር ሙላት። የእግዚአብሔር ሙላት ማለት እግዚአብሔር ያለው ማለት ነው። በጸጋ ላይ ጸጋ፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል።
Yes. ተሰጥቶናልና
እና ማለት reason ነው።
እኛ ሁላችን ከሙላቱ ተቀበልን ብላችሁ ማንበብ ትችላላችሁ። ምክንያቱም በጸጋ ላይ ምን ተሰጥቶናልና?
በጸጋ ላይ ጸጋ ተሰጥቶናልና ቸርነት።
ጸጋ፣ በምሕረት ላይ ምሕረት፣ በቸርነት ላይ ቸርነት በዝቶልናልና ከእግዚአብሔር ሙላት ምን አደረግን አለ?
አሜን። ተቀበልን
ተቀበልን። ጌታ ስሙ ይባረክ። From his plero፣ ከሱ ሙላት፣ እሱ ከተሞላው ነገር፣ እርሱ ካለው ነገር ተቀበልን። በምን ምክንያት? በጸጋ ላይ ጸጋ ተሰጥቶናልና።
በጸጋ ምክንያት። አሜን።
በእውነት ዛሬ በጌታ በኢየሱስ ስም እኔ አንድ ሰውም የምለው ነገር ከገባው ከጉድለት ይወጣል በጌታ በኢየሱስ።
Yes.
ከሙላት የእግዚአብሔርን ጸጋ የተቀበለ ሰው ይሄ ነው የሚደረግለት። ከእግዚአብሔር ሙላት መቀበል ይጀምራል።
ሃሌሉያ።
እግዚአብሔር ካለው ነገር መውረስ ይጀምራል።
አሜን።
ጸጋ የበዛለት ሰው፣ እስኪ በሉ ጸጋ የበዛለት ሰው በሉ እስኪ።
ጸጋ የበዛለት
የእግዚአብሔር ነገር ይበዛለታል።
የእግዚአብሔር ነገር ይበዛለት።
ጸጋ በጨመረ ቁጥር ከእግዚአብሔር የምትቀበሉት ነገር ይጨምራል ማለት ነው።
አሜን።
ጸጋ በጨመረ ቁጥር ማለት በእግዚአብሔር ፊት ተቀባይነት፣ ተቀባይነት በምን? በስራ ሳይሆን እንዲሁ እንዲሁ ስለሆነ ደግሞ በእግዚአብሔር ፊት ራስን በማዋረድ። እግዚአብሔር ስሙ ይባረክ። የሐዋርያት ሥራ ምዕራፍ 4 ቁጥር 35 ላይ፣ የሐዋርያት ሥራ ምዕራፍ
4።
4 ቁጥር 35። ጸጋና ኃይል በመጽሐፍ ቅዱስ የተያያዘ ነው።
በሐዋርያትም እግር
ይሄን የምትናፍቁ ሰዎች ኃይል ምን ያደርጋል? መጀመሪያ እስኪ ኃይል ለመጸነስ ኃይልን አገኘ ይችላል። ለመጸነስ መካን የሆናችሁ ሰዎች የእግዚአብሔር ኃይል ያስፈልጋችኋል። መንገዱ ደግሞ የእግዚአብሔር ጸጋ ነው። ቅድም እህታችን እንዳለችው ማለት ነው። ህይወት ኃይል ነው። የዘላለም ህይወት ለማግኘት የእግዚአብሔር ኃይል ያስፈልጋል። ኃይል ነው ህይወት። ጌታን ስንቀበል የህይወት ኃይል ነው ወደ ውስጣችን የገባው። ፈውስ የምንቀበለው በኃይል ነው። በአጠቃላይ እዚህ ምድር ላይ የምታዩት ሁሉ form of energy። እጽዋት energy ናቸው። እኛ energy ነን። Everything energy ነው፣ ኃይል ነው፣ power ነው። ግን በብዙ መልኩ ማለት ነው። በሰውነታችን ውስጥ በጣም ታላቅ ኃይል አለ። ማለት እንደው በአግባቡ ቢተከል በቃ እናበራለን። አምፖል ምናምን ቢተከልብን በአግባቡ በስርዓት ማለት ሁላችን እዚህ ያለን ሁሉ really physical energy አለ ሰውነታችን ውስጥ። እየሰማችሁ ነው ወይ? ለዛ ነው energy never created never destroyed የሚባለው። ግን መልኩን ይቀይራል ማለት ነው። ምናየው ሁሉ energy ነው። Energy ግን በተለያየ form በተለያየ vibration ሲገለጥ የሚሆን ነው በእግዚአብሔር ጥበብ። ሁሉም ግን energy ነው። እየሰማችሁ ነው ወይ? ስለዚህ ኃይልን መቀበል በሉ እስኪ። ለመጸነስ ኃይልን መቀበል፣ ራእይን ለመግለጥ ኃይልን መቀበል፣ ለጥበብ ኃይል መቀበል፣ ሌላ ዘርዝሩት። ኃይል በኃይልና በብርታት አይደለም በመንፈሴ እንጂ። ምን ማለት ገንዘቡም ኃይል ነው። ሁሉም ነገር ኃይል ነው። ይህ ኃይል ግን መጽሐፍ ቅዱስን ሳጠና ሁልጊዜ ተያይዞ ያለው ጸጋ ከሚባል ነገር ጋር ነው የተያዘው። ስለዚህ ፓስተር አንብበው።
ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ
ስሙ። ሐዋርያትም የጌታን የኢየሱስ ክርስቶስን ምን? ትንሣኤ
በታላቅ ኃይል ይመሰክሩ ነበር።
በታላቅ ኃይል ማለት በጣም ጩኸው ማለት ነው አይደለም። ታላቅ ኃይል ማለት የሞተን በማስነሳት፣ ሽባን በመተርተር፣ ይሄ እናንተ የሰቀላችሁትን የናዝሬቱን ኢየሱስን እግዚአብሔር ምን አደረገው? አስነሳው ያሉት መቼ ነው? አንድ ሽባ ባስነሱ ጊዜ ነው። ስለዚህ በታላቅ ኃይል ይመሰክሩ ማለት ብለው ማለት አይደለም። ኢየሱስ ሕያው መሆኑን በትልቅ መለኮታዊ ኃይል ምን ያደርጉት ነበር? ይገልጡትና ያሳዩት ነበረ። እግዚአብሔር ስሙ ይባረክ። ያ ኃይል በ prophecy ሊሆን ይችላል፣ በ deliverance ሊሆን ይችላል፣ በ healing ሊሆን ይችላል፣ በ miracle signs and wonders ማለት ነው። ያን ያደርጉ ነበረ። ከዛ ከዘመናት በኋላ ያ ኃይል ተለውጦ ሳይሆን እኛ ተለወጥንና ኃይል ማለት pulpit ማነቃነቅ ሆነ ማለት ነው። እሺ ስሙት በደንብ።
ሐዋርያትም የጌታን የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር።
ታላቅ ኃይል የሚለውን አስምሩበት።
በሁሉም ላይ ታላቅ ጸጋ ነበረባቸው።
አያችሁ፣ ታላቅ ኃይል ነበራቸው። ለምን ብትሉ በሁሉም ላይ ምን ነበረባቸው?
ታላቅ ታላቅ ጸጋ ነበረባቸው።
ጸጋ ብቻ አይደለም፣ ታላቅ ጸጋ ነበረባቸው። ታላቅ ጸጋ ሲኖርብን ታላቅ ኃይል ይኖራል ማለት ነው። ለዚህ ነው በጣም ታላላቅ ነገር የሚያደርጉ ሰዎች በዛው ልክ በጣም humble ናቸው፣ በጣም ትሁት ናቸው። በዛው ልክ ደግሞ ብዙ ጸጋ በላያቸው ላይ አለ። ደካማ ሆነው ስታያቸው ግን ብርቱዎች ናቸው። የሌላቸው ሲሆን ሁሉ አላቸው። አያችሁ የተጻፈውን፣ በታላቅ ኃይል የጌታን ትንሣኤ ይመሰክሩ ነበር፣ በሁሉም ላይ ደግሞ ታላቅ ምን ነበረባቸው? ዛሬ ጸልያለሁ፣ ታላቅ ጸጋ ለሁላችን ይሁን በጌታ በኢየሱስ ስም። የእግዚአብሔርን ኃይልና አቅርቦት ያለ ገደብ ወደ ሕይወታችን የሚለቅ ታላቅ ጸጋ በሕይወታችን ይለቀቅ በጌታ በኢየሱስ ስም። ስለዚህ prayer ኣችን መሆን ያለበት፣ ጸሎታችን መሆን ያለበት ጸጋን እንድናገኝ እንጂ ኃይል እንድናገኝ አይደለም ማለት ነው። እየሰማችሁ ነው ወይ? ራሳችን በእግዚአብሔር ፊት መጣል ያለብን እግዚአብሔር ሆይ ጸጋ አብዛልኝ፣ ምሕረት አብዛልኝ። Grace and mercy ሁለቱ የተያያዙ ናቸው። ባክህ then እግዚአብሔር አምላክ ጸጋና ምሕረት ሲያበዛልን ከዛ ህይወታችን automatically full of power ይሆናል ማለት ነው። ኃይል የሞላበት ይሆናል ማለት ነው። አሜን፣ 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 አሜን። ጌታ ስሙ የተባረከ ይሁን። በተሰጠን ጸጋ መጠን ነው የሚኖረን ነገር የሚኖረው። ለዚህ ነው እግዚአብሔር ራሱ በፊቴ ሞገስ ስላገኘህ የሚለው። እግዚአብሔር ሆይ በሉ እስኪ ከኔ ጋራ፣ በቃ የምፈልገው ካንተ ዘንድ ሞገስ ነው በሉ እስኪ፣ በሏ በደንብ። እግዚአብሔር ሆይ ሞገስ እፈልጋለሁ፣ ጸጋ እፈልጋለሁ። እግዚአብሔር ሆይ ጸጋ የሚበዛበትን መንገድ ነው መከተል ያለብን ወገኖቼ። ጸጋ የሚበዛበትን መንገድ፣ ጸጋ የሚበዛበትን መንገድ። ቀጥሎ ይኸውላችሁ ሁሉም እንደዛ ነው፣ ግን ከጊዜ አንጻር እየዘለልኩ ላሳያችሁ። ሮሜ ምዕራፍ 12 ቁጥር 6ን አሁንም ፓስተር አንብብልኝ። ሮሜ 12 ቁጥር 6ን ያነብልናል፣ ትሰሙታላችሁ።
እንደ ተሰጠንም ጸጋ ልዩ ልዩ ስጦታ አለን።
ተመልከቱ ምን እንዳለን፣ ጸጋ እንደተሰጠን ጸጋ ልዩ ልዩ ስጦታ አለን።
እንደ ተሰጠን ጸጋ
የፈውስ ስጦታ አለን። ታምራት የማድረግ ስጦታ አለን። የእምነት ስጦታ አለን። መናፍስት የመለየት ስጦታ አለን። የትንቢት ስጦታ አለን። ይሄ ሁሉ ግን ያለን እንደተሰጠን ጸጋ መጠን ነው።
እንደተሰጠን
ጌታ ስሙ ይባረክ። አሜን ነው ወይ? ብዙ የእግዚአብሔር ጸጋ በበዛልን ቁጥር ብዙ የእግዚአብሔር ስጦታ ይበዛልናል ማለት ነው። ምክንያቱም ስጦታዎች ሁሉ የጸጋ ውጤቶች ናቸው። ከሕይወት ጀምሮ ሕይወት የጸጋ ስጦታ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ በጌታ በኢየሱስ ስም እጸልያለሁ። በዚህ ቤት ላለን ይሄን ሚዲያ ለምትሰሙ ሁሉ እጸልያለሁ። የእግዚአብሔር ጸጋ በሕይወታችሁ ይብዛ በጌታ በኢየሱስ ስም። ለዚህ እኮ ነው መጽሐፍ ቅዱስ ከእናንተ መካከል ማንም ጸጋ እንዳይጎለው ይላል። ምን እንዳይጎለው? ጸጋ ከጎደለ ድካም ይመጣል። ጸጋ ከጎደለ መፍረክረክ ይመጣል። ጸጋ ከጎደለ መጉደል ይመጣል በሁሉ ነገር። ስለዚህ ሐዋርያው ሲጽፍ ምን አለ? በዕብራውያን ምዕራፍ 12 ላይ ከእናንተ ጸጋ የሚጎለው ሰው እንዳይኖር። ኃይል የሚጎለው አይደለም እዛ ጋር የሚለው፣ ወይ የሆነ ነገር የሚጎለው አይደለም የሚለው። ምክንያቱም ጸጋ ሁሉን ይዞ ይመጣል። ጌታ ስሙ የተባረከ ይሁን። ከእናንተ መካከል ጸጋ የሚጎለው ሰው እንዳይኖር ዛሬ በኢየሱስ ስም እጸልያለሁ። እዚህ ቤት ከተሰበሰብን ሰዎች፣ ይሄን ሚዲያ ከሚሰሙ ሰዎች ጸጋ የሚጎለው ሰው እንዳይኖር የእግዚአብሔር ምሕረት እንዲገለጥለት በኢየሱስ ስም እጸልያለሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10ን አንብብልኝ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 10።
የእግዚአብሔር ጸጋ እንደ ተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሠረትን መሰረትኩ።
የእግዚአብሔር ጸጋ እንደተሰጠኝ መጠን ከዛ በኋላ ያደረኩት ነገር ሁሉ የማን ጸጋ እንደተሰጠኝ መጠን ነው?
የእግዚአብሔር ጸጋ።
የእግዚአብሔር ጸጋ ሲሰጠን እኛን የሚያደርግ ነው፣ ያደርገናል፣ ተገቢ ያደርገናል።
አሜን። አሜን።
እግዚአብሔር ስሙ የተባረከ ይሁን። ሐዋርያ ያደርገናል፣ አስተማሪ ያደርገናል፣ መጋቢ ያደርገናል፣ ነቢይ ያደርገናል።
Yes.
ማለት ያልሆነውን ማለት ጻድቅ ያደርገናል፣ የእግዚአብሔር ልጅ ያደርገናል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ጸጋ እኛን ያደርገንና ተቀባይነት እንዲኖረን ወይም ደግሞ ከእግዚአብሔር የሚቀበል አይነት ሰው እንድንሆን ያደርገናል። ጌታ ስሙ ይባረክ። የእግዚአብሔር ጸጋ እንደተሰጠኝ መጠን አለ መሰረትን መሰረትኩ አለ። የተሰጠው የእግዚአብሔር ጸጋ የሐዋርያነት ጸጋ ነው። ጌታ ስሙ የተባረከ ይሁን። ከዛ በዛ መጠን ደግሞ ምን አለ አብሮት የሚመጣ? ጥበብ አለ፣ እውቀት አለ፣ ኃይል አለ። በድንቅ የኔ ሐዋርያነት አለ በምንድን ነው የሚጎለው አለ ጳውሎስ ሲናገር፣ የኔ የሐዋርያነት ጸጋ ምን ይጎለዋል? ታምራት ነው አለ አለ። ጌታ ስሙ ይባረክ። ክብር ለስሙ ይሁን። ሃሌሉያ። ሁለተኛ ቆሮንቶስ ምዕራፍ 12ን አንብበን ወደ ጸሎት እንሄዳለን። ሁለተኛ ቆሮንቶስ ምዕራፍ 12 ከ9 እስከ 10። ከኔ ጋር ናችሁ? ዛሬ እዚህ ቤት ባላችሁ ሁሉ የእግዚአብሔር ጸጋ ይብዛላችሁ።
አሜን።
ለፈውስ የተገባችሁ፣ ለነጻነት የተገባችሁ፣ ለክብር የተገባችሁ፣ ለኃይል የተገባችሁ የሚያደርግ የእግዚአብሔር ጸጋ በእናንተ ላይ ይሁን።
አሜን። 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 አሜን።
ይሄን ዘይት ወደዚህ ያመጣችሁ ሰዎች የእግዚአብሔር ጸጋ ዛሬ ይብዛላችሁ። የእግዚአብሔር ጸጋ ዛሬ በጌታ በኢየሱስ ስም ይብዛላችሁ።
እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ።
Don't think about your weakness። ስለ አንተ ደካማነት አትጨነቅ።
አሜን።
ምክንያቱም ጸጋዬ ምን ይልሃል አለ? ይበቃሃል።
Yes.
ኃይሌ በምን ይገለጣል አለ?
በድካም ይፈጸማልና።
በድካም ይፈጸማል፣ ፍጹም ይሆናል። ስለዚህ በዚህ ጉዳይ ደካማ ነኝ፣ በዚህ ጉዳይ ባዶ ነኝ፣ በዚህ ጉዳይ አልችልም፣ በዚህ ጉዳይ የለኝም ብለህ አትጨነቅ።
አሜን።
የጉድለታችን ምክንያቶች አይደሉም እነዛ ሁሉ። ጸጋ ሲበዛላችሁ ጉድለት ዋጋ የለውም።
አሜን።
እንዲያውም ትወዱታላችሁ። ጌታ ስሙ ይባረክ። ስለዚህ ምን አለ? ጸጋዬ ምን ይልሃል አለ? ይበቃሃል።
ይበቃሃል፣
ኃይሌ ኃይል አለ። አያችሁ፣ ከጸጋ ጋር ሁልጊዜ ጸጋና ምን አለ? ኃይል።
ኃይል ይፈጸማል።
ኃይሌ በድካምህ ይገለጣል።
ሃሌሉያ።
የኔ ኃይል ባንተ የሚገለጠው ከጸጋዬ የተነሳ እንጂ ካንተ ብርታት የተነሳ አይደለም።
አይደለም፣
የኔ ኃይል ባንተ የሚገለጠው ከጸጋዬ የተነሳ እንጂ ካንተ በጎነት የተነሳ አይደለም።
አይደለም፣
የኔ ኃይል በሕይወትህ የሚገለጠው ከጸጋዬ የተነሳ እንጂ ከጥበብህ የተነሳ አይደለም።
አይደለም።
አዎ አሜን ትሉኛላችሁ፣ ግን አሜናችሁ ከልብና ከመገለጥ ይሆንላችሁ በኢየሱስ ማለት ይሄ ነገር ብርሃን ይሆንላችሁ በጌታ በኢየሱስ። አይደለም አለ።
ዲናኮስ።
ስሙ ይባረክ።
አሜን።
ተነሱና እንጸልያለን፣ ጊዜ ስለሌለን። Father በኢየሱስ ስም ጸጋና ምሕረት እንለምናለን። Atheist ኡ miracle አደረገ የሚል የስኮዋን ቪዲዮ አለ። ከሃዲው ማለት በእግዚአብሔር የማያምነው ታምራት አደረገ የሚል ቪዲዮ አለ እና አንዲት ሴት በአደጋ ምክንያት እግሯ ተሰብሮ በሁለት ክራንች ነው የመጣችው እና ጉባኤ ውስጥ ተቀምጣ የእግዚአብሔር ሰው ምናምን ብላ ጮኸች። እባክህ እርዳኝ፣ እርዳኝ፣ እርዳኝ። እዚህ ጉባኤ ውስጥ በእግዚአብሔር የማያምን ሰው አለ ብሎ ጠየቀ። ሲጠይቅ አሁን ይሄ random ነው የሚመስለን፣ ግን spirit of prophecy። በእግዚአብሔር ሰዎች ውስጥ random የሚባል የለም። ንግግሩ ሊመስል ይችላል። ምክንያቱም በ church ውስጥ በእግዚአብሔር የማያምን ሰው አለ ተብሎ አይጠየቅም። አይደለም እንዴ? የሞኝ ጥያቄ ነው የሚሆነው። ግን አለሁ ብሎ እጁን አወጣ። አንደኛ በጣም ያሳፍራል እንደዛ አላምንም ብሎ እጅ ማውጣት።
በታምራት አታምንም? አላምንም። የሚደረገው እውነት ነው ብለህ አላምንም። እንግዲያው ሂድና ወደዚች ሴት ያለባትን ችግር ሁሉ ጠይቅ አለው። ስትናገር እምነታችሁን ዜሮ ያደርገዋል። እንዲህ ሆኜ እንዲህ ሆኜ እንዲህ ሆኜ እንደዚህ ነው ተሰብሬ ምን ብዬ ስትል እንዴ እንዴት ነው የምትነሳው እቺ ሴት ከዚህ በኋላ እንድትሉ ነው የሚያደርገው። ከዛ ግን ሰውየውና አለውና አሁን ጸጋና ምሕረት ጠይቅ አለው። Ask for his grace and mercy። እኔ ያን ቀን live ነበር እያየሁ የነበረው፣ የዛሬ ምናልባት ስንት ዓመታት በፊት ነው። በጣም ተማርኩኝ። Ask for grace and mercy። አያችሁ፣ ሰውየው ከሃዲ ነው፣ ግን grace እና mercy ያለ ሕግም ቢሆን እገባለሁ አደለ ያለችው? ያለ ምንም ቢሆን ጸጋና ምሕረት ማለት ያለ ሕግ ማለት ነው። ያለ ሕግ ማለት ነው። እና ይሄ ሰውዬ አለው። ከዛ ጠየቀ። ሂድና አሁን in the name of Jesus ብለህ ተነሽ በላት አለው። ሄዶ አለ። ሴትዮዋ ተነሳች፣ ክራንቿን ጥላ ሄደች። እየሰማች ነው ወይ? ያን ቀን አይኖቼ የተከፈቱ። ጸጋና ምሕረት ጠይቅ ለምንድን ነው ያለው? ለምንድን ነው ያለው? Prayer ኦቻቸውን ሁሉ ካያችሁ ሁልጊዜ እሱ ለፈውስ ከመጸለዩ በፊት ask for his mercy and grace ይላል ሁሌም ማለት ነው። እኔ ቁጭ ብሎ ቤቱ criticize የሚያደርግን ሰው አልሰማም። PhD ኑረው ግን አንድ ሰው ሲያደርግ ካየሁት እምነቱ፣ ያዕቆብ ምን አለ? እግዚአብሔር መኖሩንማ አጋንንትም ምን ይላሉ አለ ያምናሉ፣ እንዲያው ምን ይላሉ። ግን እምነትህን እባክህ በስራህ ምን በለኝ አሳየኝ። እባክህ እምነትህን በስራህ ምን በለኝ አሳየኝ። እስኪ አሳየኝ፣ እምነትህ የሆነ ነገር ሲያደርግ አሳየኝ። ትንተናህን እሺ ሰማሁት፣ ገለጻህን ሰማሁት። ይሄን ትንተናህን ደግሞ እባክህ ምን በለኝ በስራ አሳየኝ። እኔ መጽሐፍ ሳነብም እንደዛ ነው። መጽሐፍ ዝም ብላችሁ ሞኝ አትሁኑ። እኔ ማንንም መጽሐፍ ዝም ብዬ ለምን አነባለሁ? በስራ የሚያሳየኝን ሰው መጽሐፍ ነው የማነበው። በስራ ያሳየኝን ሰው። ምክንያቱም በስራ መግለጥ ያልቻለ ሰው ሰማይ ሲሄድ ነው ገና ልረዳ የምችለው እሱን ነገር፣ እዚህ ምድር አይደለም። እውነት ይሁን ውሸት ይሁን ይስራ አይስራ ያ ነገር። ግን ሰዎች አሉ በሕይወታቸው ጸጋ ማለት እንዲህ ነው ምናምን በግሪክ በዕብራይስጥ ምናምን ስትሉ አይ ጸጋ ማለት ተነሳና ቁም ተመላለስ ማለት ነው ብለው ያሳዩአቸዋል። ክብር ለጌታ ይሁን። አሜን ነው ወይ? በሁሉም ላይ ታላቅ ጸጋ ነበረባቸው። የጌታንም ትንሣኤ በታላቅ ኃይል ይመሰክሩ ነበረ። ጌታ ስሙ ይባረክ። እጆቻችሁን አንሱና ጸጋና ምሕረት ጠይቁ። አሁንም ጌታ ሆይ በሉት፣ ጠይቁት ራሳችሁ በራሳችሁ ቋንቋ። ዛሬ ቅባትህ ያገኘኝ፣ ቅባትህ ይገናኘኝ።
ከብሬያለሁ ዘመን መቶ ታስቤያለሁ፣ ምሕረት ለኔ በዝታ አቆመች። ክበር ጌታ፣ ጸጋ በዝቶ ከብሬያለሁ ዘመን መቶ ታስቤያለሁ፣ ምሕረት በኔ ጸንታ አቆመች። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ ክብር ክብር ጌታ፣ ክብር ጌታ፣ ክብር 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 ጌታ፣ ክብር ጌታ። ጸጋ በዝቶ፣ ጸጋ በዝቶ ክብር ያለው ዘመን መቶ ታስቤያለሁ እንደ ታሰበ ሰው ምሕረት በኔ በዝታ።
እጽናናለሁ ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እቆማለሁ ፊትህን ሳየው፣ እደሰታለሁ ፊትህን ሳየው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እጽናናለሁ ፊትህን ሳየው፣ እቆማለሁ ተስፋለው፣ ተስፋለው ፊትህን ሳየው፣ በረታው ፊትህን ሳየው፣ እጽናናለሁ ፊትህን ሳየው፣ እቆማለሁ ፊትህን ሳየው። በጭብጨባ ከሙዚቃው ጋር ስገፋ አቅም አጥቼ ጉልበት ሲላላ እምነቴ ጠፍቶ ሳይ ወደ ኋላ፣ አቅም አጥቼ ጉልበት ሲላላ እምነቴ ጠፍቶ ሳይ ወደ ኋላ፣ አሁንስ ተስፋዬ ማን አለኝ ብዬ ካፌ ሳልጨርስ መጣህ አባብዬ፣ ከፊትህ ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና። ከፊትህ ጋር ደስታን አጠገብከኝና ላመሰግን ቆምኩ እንደገና፣ ላመሰግን እንደገና፣ ላመሰግን፣ ኦ ላመሰግን እንደገና ላመሰግን። አመስግኑት በእልልታችሁ። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበ ሲርቅ ያጀበ ሲበተን፣ ቀና ብዬ ሳየው አላጣውም አንተን። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበው ሲርቅ ያጀበ ሲበተን፣ ቀና ብዬ ሳይ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን፣ አላጣውም አንተን። ኢየሱስን እንዳላጣው ሰው በል። አላጣውም አንተን፣ አላጣውም አንተን። ችላ አላልኩትም የዋልከውን ውለታ፣ ማን አስቦኝ ነበር ሆኖ በኔ ቦታ፣ ሆኖ በኔ ቦታ። ትዝ ይለኝ ጀመረ ውስጥ ውስጤን መዳኔ፣ ሌላ ታምር ባይኖር።
ታችሁ ጭብጨባችሁ ከፍ ይበልልን። ጸጋ በዝቶ ክብር ያለው ዘመን ቤቶ ታስቤያለሁ ምሕረት ወደ ጸንታ እንደቆመ ሰው አቆመች። ክብር ጌታ፣ ክብር ጌታ፣ ክብር ጌታ፣ አቤት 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 አቤት፣ ክብር ጌታ፣ ክብር ጌታ፣ ጸጋ በዝቶ፣ ጸጋ በዝቶ ክብር ያለው ዘመን ቤቶ ታስቤያለሁ ምሕረት በኔ ጸንታ አቆመች በፊቱ ሞገስ ያገኘ ክብር ጌታ፣ ክብር ጌታ፣ አቤት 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 አቤት፣ ክብር ጌታ።
ተቀበሉ። እናንተ የራሳችሁን ጸጋ ተቀበሉ፣ ኃይል ተቀበሉ በኢየሱስ ስም። ከሕይወታችሁ በስውር የተቀመጠ ነገር ቢኖር ይነቀል። ከእናንተ በተቃራኒ የቆመ ነገር ይነሳ በጌታ በኢየሱስ ስም።
ታስቤያለሁ ምሕረት በኔ ጸንታ አቆመች በፊቱ ሞገስ ያገኘ ክብር ጌታ፣ ክብር ጌታ፣ አቤት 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 አቤት፣ ክብር ጌታ፣ ክብር ጌታ፣ ክብር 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 ጌታ፣ ክብር ጌታ። ጭብጨባችሁ ይሰማ፣ እልልታችሁ ይሰማ። ከልብ የሆነ አምልኮ፣ ከልብ የሆነ ዝማሬ። ሃሌሉያ። እንዴት ይረሳ ያደረክልኝ በቀራንዮ የከፈልክልኝ።
ውጣ በኢየሱስ ስም። ከዚህች ሴት ላይ እንድትወጣ አዝሃለሁ። በጌታ በኢየሱስ ስም። ወደዚህ ዞር አድርግ፣ ዞር አድርግ። ልጅ ሂድ በኢየሱስ ስም። በጌታ በኢየሱስ ስም። ተነሽ፣ ተነሽ እህቴ፣ እንኳን ደስ አለሽ።
አሜን።
እሳት በኢየሱስ ስም፣ እሳት በኢየሱስ ስም። ልቀቀውና ሂድ። ልቀቀውና ውጣ። ልቀቀውና ውጣ። ውጣ አሁን በኢየሱስ ስም። ውጣ በኢየሱስ ስም ውጣ። ሂድ፣ ህይወቱን ለቀህ ሂድ። የመጨረሻ በኢየሱስ ስም ውጣ፣ በኢየሱስ ስም። ተነስ፣ ተነስ፣ ተነስ። ከየት ነው የመጣኸው?
ከደብረ ዘይት።
ከደብረ ዘይት። በጌታ በኢየሱስ ስም ተፈወስ።
አሜን። አሜን።
ምንድን ነው ችግርህ?
እኔ ማለት የሆነ ነገር ይታወቅ። ትናንትና ወደ አሳላ እየሄድኩ ነበረ። መንገድ ላይ መኪና የሚባል ነገር የለም። ተመልሼ ወደ ቤት የገባሁ ስንት ኪሎ ሜትር ከሄድኩ ጎንዴ የምትባል ቦታዋን አላውቃትም እና የሆነ ነገር ይሰማኝ ነበር።
አሁን ምንድን ነው የሆነው?
አሁን በጣም ደስ ብሎኛል።
ደስ ብሎሃል። እንኳን ደስ አለህ። ካመናችሁ ከምስክርነት ጋር ትመጣላችሁ። ቤታችሁ ያላችሁ ሰዎች ቤታችሁ ያለውን ዘይት አንሱት፣ እጸልያለሁ። በጌታ በኢየሱስ ስም የእግዚአብሔር ክብር በላዩ ላይ ይሁን። እሳቱ በላዩ ላይ ይሁን። ኃይሉ በላዩ ላይ ይሁን። ቀንበር ይሰበር በጌታ በኢየሱስ ስም። Deliverance የሚያስፈልጋችሁ ብዙ ሰዎች አላችሁ። አርብ ኑ፣ አርብ ኑ። መጥቼ ስነካችሁ የተረበሻችሁ፣ የታወካችሁ፣ የዞረባችሁ ሰዎች ምልክት ነው deliverance እንደሚያስፈልጋችሁ። ስለዚህ አርብ ኑ፣ ነጻ ውጡ። ሰዓት ስለሌለን እያየን የተውናችሁ ሰዎች አላችሁ። ቤታችሁ ያላችሁ ይሄ ጸሎት በምጸልይ ጊዜ የምትረበሽ ሰዎች deliverance ያስፈልጋችኋል። በጌታ በኢየሱስ ስም የእግዚአብሔር ጣት በላያችሁ ላይ ይሁን። ማንኛውም ቀንበር ከሕይወታችሁ ላይ ይሰበር በጌታ በኢየሱስ ስም። ጭቆና የተሰበረ ይሁን በጌታ በኢየሱስ ስም። የያዛችሁት ዘይት በጌታ በኢየሱስ ስም ለእግዚአብሔር ክብር የተለየ ይሁን። እዚህ ስፍራ ያለ ዘይት ለእግዚአብሔር ክብር በጌታ በኢየሱስ ስም የተለየ ይሁን። Father እናመሰግንሃለን፣ እናከብርሃለን በጌታ በኢየሱስ ስም አሜን። እግዚአብሔር ይባርካችሁ። እጃችሁን አንሱና እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ሰላሙን ይስጣችሁ፣ ፊቱንም ያብራላችሁ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ።
ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን፣ አሜን።